የኤሌክትሪክ አገልግሎት ብርሃን ከማግኘት ጋር ብቻ የሚገናኝበት ጊዜ አልፏል። ዛሬ ላይ ኤሌክትሪክ ከብዙ ነገር ጋር ተገናኝቶ የህልውና ጉዳይ እስከ መሆን እየደረሰ ነው። በዚህም ተደራሽነቱ በከተማ ብቻ ሳይሆን በገጠርም እንዲስፋፋ ይታሰባል። የሐረሪ ኤሌክትሪክ አገልግሎት የገጠር ከተሞችን ኤሌክትሪክ ከማገናኘት ረገድም እየሰራ ይገኛል። ለዛሬው እሱን እንቃኛለን።
Gammachuu guddaan nu dhaga'amee duraan faanusaa fi soraara shidannaa ijoolleen gisee xinaatii gootu irraa rakkachaa turte.
በፊት ላይ በፋኖስና በሶላር ነበር የምንጠቀመው። ልጆቻችንም ሲያጠኑ በጣም አስቸጋሪ ነበር። አሁን ግን በጣም ደስተኞች ነን። ምክንያቱም ልጆቻችን በመብራት ስለሚያጠኑ፣ ውሃውም የሚሰራው በሞተር ስለነበር በጣም አስቸጋሪ ነበር። አሁን ግን በጣም ጥሩ ሆኗል።
Tokkoon qaba. Ni booyaa gisee barnoota wanti itti dhaame sooraalli irraa dhaame.
ኤሌክትሪክ ጥያቄ ማስፋፊያ ጋር በተያያዘ በርካታ ችግሮች ነበሩ። ቀደም ብሎ ከ3 ዓመት ከ4 5 ዓመት በላይ ክፍያም ጭምር ተከፍሎባቸው ያልተሰሩ የመልካም አስተዳደር ችግር የነበሩ ስራዎችም ነበሩና ያንን ለመፍታት ዘርፈ ብዙ ስራዎች ሰርተናል። አሁን ላይ ከሞላ ጎደል የተጠየቁ ጥያቄዎችን በአጠቃላይ ሰርተን የማጠናቀቅ እና አንዳንዱ ደግሞ ኮሚሽን ወር ደግሞ የማጠናቀቅ ስራ እየተሰራበት ያለበት ሁኔታ አለ። ብዙ ስራዎች ተሰርቷል።
Ganda dhaqee gandarraa waraabessi gisee karatti itti
አንዳንድ ጊዜ ከመንደር ወደ መንደር በምንሄድበት ወቅት ጅብ ያጋጥመናል። በዚህ ምክንያት አንዳንዴ መስጂድ ለማደር እንገደዳለን። በሶላር በሚጠናበት ወቅትም እጅግ በጣም አስቸጋሪ ነበር።
Hiraaraa bulanii.
አሁን የምንገኝበት መንደር ከሀረር ከተማ ትንሽ ወጣ ብሎ የምትገኝ ገንደ ጎቤ የምትባል የገጠር መንደር ላይ ነው የምንገኘው። ይሄ መንደር እንግዲህ ከዚህ በፊት የኤሌክትሪክ አገልግሎት ያልነበረበት መንደር ነው። ያው በነበረው ግንባታ ላይ almost ከ3 ወር ከ4 ወር በፊት ነው የኤሌክትሪክ መስመሩ ሙሉ እንደምታዩት ተገናኝቶ ተጠቃሚ መሆን የቻሉት።
ህይወታቸው ነው። ለእነሱ መብራት ከብርሃን ባሻገር ነውና አብዛኛውን ገበሬ ጫት አለ፣ ማሽላ አለ፣ የተለያዩ እህሎች አሉ። እነዛን በውሃ መስኖ ነው የሚያጠጧቸው። ስለዚህ ቅድሚያ አብዛኛውን እኛ እንዲያውም እንደ ሐረሪ ክልል ኤሌክትሪክ አገልግሎት ቅድሚያ ለገጠሩ ማህበረሰብ ነው ቅድሚያ እየሰጠን እያገለገልን ያለ ነው።
ተመልካቾቻችን፣ አሁን የምገኘው ገንደ ጎቤ በምትባል አንዲት የገጠር መንደር ውስጥ ሲሆን ይች የገጠር መንደር የምትገኘው ደግሞ ከሐረር ከተማ ጥቂት ርቀት ላይ ነው። ከሐረር ከተማ ጥቂት ርቀት ላይ ብትገኝም ግን ለረጅም ዘመን ኤሌክትሪክ አልነበራትም። በዚህም ተማሪዎች ኤሌክትሪክ ወዳለበት ለጥናት ሄደው ረጅም ሰዓት ቆይተው ሲመለሱ ፍራቻ ስለሚያድርባቸው ከቤታቸው ውጭ ያድሩ ነበረ። ሌሎች የጸጥታ ችግሮችም ይከሰቱበት ነበረ። ማህበረሰቡን ተዘዋውረን እንዳናገርነው ከነዚህ ሁለት ችግሮች በተጨማሪም ደግሞ ለመስኖ ስራም በጣም ከፍተኛ የሆነ ችግር ነበረባቸው። ከጉድጓድ ውስጥ ውሃ ለማውጣትም በከፍተኛ ሁኔታ ይቸገሩ ነበረ። አሁን ላይ ግን ኤሌክትሪክ ማግኘት መቻሏን ከማህበረሰቡ ተረድተናል።
Dukkanti tun abbaa kiyyarraa natti dabartee ilmaan kiyya akka dabruu deemu.
የጨለማው ጊዜ ከአባቶቻችን ወደ እኛ አልፏል። ከኛ ደግሞ ወደ ልጆቻችን እንዳያልፍ መንግስት ታድጎናል። በጣም ነው የምናመሰግነው።
Dukkana tanarraa ifan nu baasuu keessan.
በሐረሪ ክልል ያው በአብዛኛው አካባቢዎች የኤሌክትሪክ አገልግሎት የተዳረሰ ቢሆንም አሁንም አንዳንድ ገጠር አካባቢዎች ላይ ያልደረሰባቸው አካባቢዎች አሉ። እነዚህ የገጠር አካባቢዎች የኤሌክትሪክ አገልግሎት ቢያገኙ እንደ ዜጋ ያው አስፈላጊ መሰረታዊ ጉዳይ ስለሆነ በርካታ ነገሮችን ልንፈታ እንችላለን። አጠቃላይ እንግዲህ ኤሌክትሪክ ማለት ከእለት ተዕለት ኑሯችን ጋር የተያያዘ ነው። ከምንበላው ከምንጠጣው ውሃ ጋር የተያያዘ ነው። ከጤና አገልግሎት ጋር ከትምህርት አገልግሎት ጋር በጣም የተቆራኘ ስለሆነ አገልግሎቱን በገጠር አካባቢም እንደሚያስፋፋ ተስፋ እናደርጋለን።
ብዙ ስራዎች ተሰርቷል። እዚህ አካባቢ ያው ከ area ው cash crop ነው። መብራት በጣም ወሳኝ ነው። ገበሬው ፓምፕ ይጠቀማል። ያው በጣም የተወሰነ ወር ደግሞ ጠባብ የእርሻ መሬት ነው ያለው እና እዛ ጠባብ መሬት ላይ ግን በመስኖ ከጉድጓድ ውሃ በማውጣት ነው እየሰራውና እየተሰራ ያለው። ስለዚህ ይህን የማገዝ ስራ ነው፣ መብራት ብቻ አይደለም እና መብራት ወሳኝ ነው። ስለዚህ በጣም በከፍተኛ ትኩረት ስራዎችን ሰርተናል። ከሞላ ጎደል አብዛኞቹን አጠናቀናል። አሁን እጃችን ላይ ያሉት በቅርብ የቀረቡ ጥያቄዎች ብቻ ሲሆኑ በቀጣይ እንግዲህ እንደ በፊቱ በአመታት እንዳይጠብቁ አስፈላጊው resource ነበር ትልቁ ችግር። አሁን የ resource ችግር ፈተናል። የምሰሶ ችግር የለብንም። የትራንስፎርመር ችግር የለብንም። የቆጣሪ ችግር የለብንም። ስለዚህ gap ኣችንን identify በማድረግ በመለየት እዛ ላይ ትልቅ ስራዎች ተሰርቷል። እንግዲህ ህብረተሰቡ የመብራት ተጠቃሚ መሆን ጀምሯል ማለት ነው።
ከዚህ ጋር በተያያዘ ሌሎች የተገናኙ አሉ። ወደ ድሬ ጠያራ የሚባል ገበሬ ማህበር ላይ የሚገኙ ሁለት የሚሆኑ መንደሮች ገንደ ኢብራሂም እና ገንደ ሀሌሊ ብለን የምንጠራቸው መንደሮች ሁለት የተገናኙ መንደሮች አሉ። ከዛም በተጨማሪ አሁን በዚህ በያዝነው አመት በ2013 በጀት አመት ደግሞ ሙሉ ለሙሉ 100% ግንባታቸው ተጠናቆ በቅርቡ energize ተደርገው መብራት የሚያገኙ ሁለት መንደሮች አሉ። በኤረር ወረዳ ስር የሚገኙ የተያዙ ፕሮጀክቶች አሉ። ገንደ ኮራሙሳና ገንደ ጃሎ የሚባሉ ሁለት መንደሮች እንደዚሁ ግንባታቸው ተጠናቋል። በዚሁ ላይም በስራ ሂደት ላይ ያለ አንድ የገጠር መንደር አለ፣ ገንደ ኢሎዳ የሚባል almost 50% የሚሆነው ግንባታው ተጠናቋል። የመካከለኛ መስመር ዝርጋታው እየተከናወነ ነው ያለው በአሁኑ ሰዓት።
ከአርሶ አደሩ ከማህበረሰቡ ሕይወት ጋራ ከፍተኛ ቁርኝት ያለው መሰረተ ልማት ነው ብለን ነው የምንገልጸው መብራትን። እና ከዚህ አንጻር በሰፊው በፊት ጥርቅም የነበሩ የመልካም አስተዳደር ስራዎች፣ ውዝፍ ስራዎች ብንላቸው እንደዛ የሚገልጻቸው ነው እና ለረጅም ጊዜ ክፍያ ተከፍሎ ህብረተሰቡ ምላሽ ሳያገኝ የቀረባቸው ስራዎች ነበሩ። እነኛን ስራዎች አንድ በአንድ ለይተን ያሉባቸውን ክፍተቶች ምን እንደሆኑ ከተጠና በኋላ እያንዳንዱ የራሱን ድርሻ ቆርሶ ችግሮችን ለመፍታት ሁላችንም የራሳችንን ርቀት ተጉዘናል። በጋራ ውጤቱንም አግኝተናል የሚል እምነት አለኝ። በዚህም አርሶ አደሩ እጅጉን በጣም satisfaction ያገኘበት ወይም ደግሞ ጥያቄውን ምላሽ ያገኘበት ሁኔታ ስላለ more አሁንም ያልደረሰባቸው፣ ኃይሉ ያልደረሰባቸው አካባቢዎች ላይ በዘንድሮ ዓመትም በእቅድ ደረጃ በየወረዳ ምክር ቤቶች ጸድቆ የተያዙ ፕሮጀክቶች አሉ። እነሱንም በቀጣይ አብረን በጋራ የምንሰራበት ሁኔታ ነው ያለው።
የገጠር ከተሞችን ለረጅም ጊዜ ተከፍለው የነበሩ፣ ከ2007 ጀምሮ ተከፍለው የነበሩ ፕሮጀክቶች ነበሩ፣ የ DC ስራዎች ነበሩ። እነሱን በዚህ 2 ዓመት ውስጥ ወደ አምስት የገጠር ከተሞች የተገናኙ ሲሆን almost አንድ መስመር ወደ ኤረር ገንደ ኤሎዳ አካባቢ ወደ 50% የደረሰ አለ። እሱም የሚቀጥለው ወር ላይ ይጠናቀቃል ብለን እናስባለን እና አምስት የገጠር ከተሞችን ድዬ ጠያራ አካባቢ፣ ኤረር ላይ፣ ወደ አማሬስ አካባቢ ላይ ህብረተሰቡን ተደራሽ አድርገናል። በቀጣይ ግን ወደ 20 የገጠር መንደሮች ከፍለው ይጠባበቃሉ። አሁን በዚህኛው በጀት ዓመት ወደ 20 የገጠር መንደሮች ከፍለው ይጠባበቃሉ። እነሱም በቅደም ተከተላቸው መሰረት ተደራሽ እናደርጋቸዋለን።
ይሄ ውጤት እንዲመጣ አንድ በፊት እንሄድበት ከነበረው አካሄድ መከተል የጀመርነው የ outsourcing ስራ ነው። በፊት በውስጥ ኃይል ነበር ስራዎች ሙሉ ለሙሉ የሚሰሩት። አሁን ላይ ለሶስተኛ ወገን outsource እየተደረጉ በተለይ ገጠር አካባቢ ያሉ የማስፋፊያ የኤሌክትሪክ ጥያቄዎችን እያሰራን ነው። ይሄ እንግዲህ የስራ እድልም በክልሉ ለተደራጁ ወጣቶች የስራ እድል ጭምርም የተፈጠረበት ሁኔታ እንደገና በአጭር ጊዜ ስራዎችን ማጠናቀቅ፣ ፕሮጀክቶችን በጥራት በአጭር ጊዜ በሰዓቱ ማጠናቀቅ የቻልንበትና አቅማችን የፕሮጀክት ማስተዳደር አቅማችንንም ከፍ ያደረገ ነው።